ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ቆዳችንን በከፍተኛ ሁኔታ የሚጎዱ ወደ 7 የሚደርሱ ዋና ዋና ተግባራቶች አሉ። ዛሬ እነዛን ነገሮች እነግራችኋለሁ። በተለይ ዛሬ ይሄን ሀሳብ ማንሳት የወደድኩት በርካታ ሰዎች እነዚህን ነገሮች ባለማወቅ ባለመገንዘብ የተነሳ ቆዳቸው ላይ የተለያየ ጉዳት ሲከሰት ስለማስተውል ነው። ቡግር፣ ሽፍታ፣ ማዲያት፣ የቆዳ አለርጂዎች፣ የተለያዩ ከቆዳ ጋር የተከሰቱ ችግሮች እየመጣባቸው ይገኛል። ስለዚህ ራሳችሁን ለመጠበቅ ቆዳችሁ ውበቱን፣ ጤንነቱን የጠበቀ እንዲሆን እነዚህን 7 ነገሮች ማወቅና ለቆዳችሁ ጥንቃቄ ማድረግ ያስፈልጋል። ቆዳችንን የሚጎዱ እነዚህ ተግባራት ምንድን ናቸው? እንዴት ቆዳችንን ውበቱን ጤንነቱን እንደጠበቀ ማቆየት እንችላለን የሚለውን በዚህ ቪዲዮ የምናይ ይሆናል። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ ይሄ ቁጥር 2 ቻናሌ ነው። Subscribe አድርጋችሁ የደውል ምልክቷንም ተጭናችሁ ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። የመጀመሪያው ቆዳን በከፍተኛ ሁኔታ የሚጎዳው የሚያበላሸው እንግዲህ አመጋገባችን ነው። አሁን በጣም ማወቅ ያለባችሁ ነገር ወደ ውስጣችሁ የምታስገቡት የምትመገቡት ነገር ፊታችሁን፣ ቆዳችሁን፣ ሰውነታችሁን ያሳምራልም ያበላሻልም። ይሄን ማወቅ አለባችሁ። አሁን አመጋገባችሁን ጤናማ የምታደርጉ ከሆነ፣ ጤናማ አስፈላጊ የሆነ የአመጋገብ ዘይቤ የምትከተሉ ከሆነ ውበታችሁ ከውስጥ ይወጣል። ነገር ግን በተቃራኒው በተለይ በተለይ ይሄ የስኳር ይዘታቸው ከፍ ያሉ ምግቦችን የምትመገቡ ከሆነ፣ በተለይ በተለይ ስኳር ማብዛት ለቆዳ በጣም ጎጂ እንደሆነ ማወቅ አለባችሁ። ስኳር በጣም እያበዛችሁ የምትጠቀሙ፣ ጣፋጭ ነገሮችን አዘውትራችሁ የምትጠቀሙ ከሆነ እንደ ቡግር፣ ሽፍታ፣ የቆዳ ድርቀት፣ ማሳከክ እንዲህ እንዲህ አይነት ነገሮች እንዲፈጠርባችሁ ያደርጋል። ስለዚህ አመጋገብ ትልቁን ሚና እንደሚወስድ ማወቅ አለባችሁ። በነገራችን ላይ ይሄ አብዝታችሁ አዘውትራችሁ ጣፋጭ ነገሮችን የምትመገቡ ሰዎች ይሄንን ነገር መቀነስና ለቆዳ ተስማሚ የሆኑትን ነገር መውሰድ፣ ለምሳሌ ቆዳችንን በተቃራኒ ጥሩ የሚያደርጉ ልክ እንደ ለውዝ አለ፣ ጥራጥሬዎች፣ እንቁላል፣ እነዚህ ምግቦች ደግሞ ቆዳችንን ልስላሴውን፣ ወዙን፣ ውበቱን፣ ጥራቱን ጠብቆ እንዲቆይ ያደርጋል። ስለዚህ ጣፋጭ ነገሮች፣ የታሸጉ ነገሮች፣ የተጠባበሱ ነገሮች እነዛን በመቀነስ ይሄንን ብታደርጉ መልካም ነው ማለት ነው። ሌላው ጭንቀት ነው። እንግዲህ በተለይ በተለይ የ stress ሆርሞን፣ የጭንቀት ሆርሞን ሰውነታችሁ ላይ ከፍ በሚልበት ጊዜ ከሚያመጣቸው ችግሮች አንዱ ቆዳ አካባቢ የሚፈጠሩ ችግሮች ናቸው። ለምሳሌ የቆዳ ድርቀት፣ ቆዳ አካባቢ እብጠቶች እንዲፈጠር ያደርጋል። የሆርሞን መዛባት ችግር ያመጣል። እነዚህ በ stress ከፍተኛ ጭንቀቱ ስትገቡ፣ ማዲያትም በዚሁ አጋጣሚ በጭንቀት ምክንያት እንደሚፈጠር ማወቅ አለባችሁ እና በተቻላችሁ አቅም ከጭንቀት ራሳችሁን ነፃ ለማድረግ መሞከር ያስፈልጋል። ሌላ ቡና ነው የምናወራው። በነገራችን ላይ ስለ ቡና ብዙ ጊዜ ተናግሬያለሁ። አሁን ቡና በልኩና በአግባቡ ከወሰዳችሁ ለሰውነት የራሱ የሆነ ጥቅም አለው። ነገር ግን ቡናን በጣም አብዝታችሁ የምትጠጡ፣ በቀን ውስጥ ከ3 ከ4 ስኒ በላይ ቡና የምትወስዱ ከሆነ ድርቀት በዋናነት እንዲከሰት ያደርጋል። በተለይ የቆዳ ድርቀት እንዲከሰት ያደርጋል። የቆዳ ድርቀት ሲከሰት ደግሞ መጀመሪያ ቆዳ አካባቢ ማሳከክ ይጀምራል። ቀስ እያለ ድርቀቱ እብጠቶችን ያመጣል። ይሄ ቆዳ እንዲሸበሸብ ያደርጋል። ተያይዘው የሚመጡ የቆዳ ችግሮች አሉ። ስለዚህ ቡናን ምንጊዜም በቀን ውስጥ ብትችሉ አንድ ስኒ ሁለት ስኒ መጠጣት ነው እንጂ አብዝታችሁ አራት አምስት ስኒ ቡና መጠጣት ለቆዳ ጥሩ እንዳልሆነ ማወቅ አለባችሁ። ሌላው ቸኮሌት ነው የምናገረው። በተለይ እዚህ ጋር ማውራት የምፈልገው አሁን ቸኮሌት ስትመገቡ ሁሉንም አይነት ቸኮሌት፣ ያገኛችሁትን አይነት ቸኮሌት ዝም ብላችሁ መመገብ አስፈላጊ አይደለም። ይሄ በተለይ ለሰውነታችሁ ለቆዳችሁ ተስማሚ የሆኑ የቸኮሌት አይነቶችን መለየት መቻል አለባችሁ። ብዙ ጊዜ dark chocolate ጥሩ ነው ለሰውነታችሁ። Dark chocolate ብትመገቡ በርካታ ጥቅሞችን ይሰጣችኋል። ነገር ግን ያገኛችሁትን ሁሉ ቸኮሌት መመገብ በተለይ የቆዳ አለርጂ እንዲፈጠርባችሁ የማድረግ አቅማቸው ከፍተኛ ነው። ከዛ ባለፈ ቡግር እንዲከሰት፣ ቅድም ጣፋጭ ነገር ቡግር በከፍተኛ ሁኔታ ቡግር እንዲከሰት እንደሚያደርግ ነግሬያችኋለሁ። እና ቸኮሌትን ስትመገቡ dark ቸኮሌትን በልኩ መመገብ ጥሩ ነው። ሁሉንም አይነት ቸኮሌት ዝም ብሎ መመገብ በተለይ በተለይ አለርጂ፣ የቆዳ አለርጂ እንዲከሰት ያደርጋል። ሌላው ጨው ነው። እንግዲህ ጨው በተለይ ምግብ ውስጥ እያበዙ መመገብ ጨው ከቆዳ ጋር ተያይዞ በከፍተኛ ሁኔታ ድርቀት ነው የሚያመጣባችሁ። ከዛ ውጪ የሆርሞን ለውጥም እንደዚሁ እንዲፈጠር ያደርጋል። አሁን ስለ ቆዳ ብቻ እያወራው ስለሆነ ነው እንጂ ጨው አብዝቶ መውሰድ ከኩላሊት አንጻር፣ ከተለያዩ የሰውነት ክፍሎች አንጻር የሚያመጣው የራሱ የሆኑ ጉዳቶች አሉ። ከቆዳ አንጻር ግን በተለይ ድርቀት እንዲከሰት የማድረግ አቅሙ ከፍተኛ ነውና ጨው መቀነስ ይኖርባችኋል። ሌላው አልኮል መጠጦችን ማብዛትም እንደዚሁ ድርቀት እንዲከሰት ያደርጋል። ከጨው ያልተናነሰ በተለይ ጠንከር ያሉ የአልኮል መጠጦችን አዘውትራችሁ የምትጠጡ ከሆነ የሰውነት ፈሳሻችሁን ውሃችሁን የመምጠጥ አቅሙ ከፍተኛ ስለሆነ ድርቀት እንዲከሰት ያደርጋል። ቆዳ አካባቢ ድርቀት ሲከሰት ቆዳ የመሸብሸብ ባህሪን ያመጣል። ይሄ ያለ እድሜያችሁ በተለይ ገና በወጣትነት እድሜያችሁ ፊታችሁ በጣም የገረጀፈ የትልቅ ሰው ፊት እንዲመስል የማድረግ አቅም አለውና አልኮሎችን ባታበዙ መልካም ነው። በመጨረሻ የምናገረው በተለይ ለሴቶች ሜካፕ፣ ስለ ሜካፕ ማውራት እፈልጋለሁ። ስለ ሜካፕ የምነግራችሁ ምንድን ነው? አሁን አንደኛ ነገር ሴቶች ሜካፕ ስትጠቀሙ ቀን ላይ ከተጠቀማችሁ በኋላ ማታ ላይ በደንብ ማጽዳትና ቆዳችሁ ንጹህ እንዲሆን፣ የቆዳችሁ ቀዳዳዎች እንዲከፈቱ፣ አየር እንዲያገኙ ማድረግ አለባችሁ። አንዳንድ ሴቶች ቀን በተቀባችሁበት ሜካፕ በዛው የምታድሩ አላችሁ። ይሄ ለቆዳችሁ በጣም ጎጂ እንደሆነ ማወቅ አለባችሁ። በተለይ የቆዳ መሸብሸብ እንዲያመጣ ያደርጋል። ቆዳ እብጠት ውስጥ እንዲገባ፣ አለርጂ፣ ማሳከክ እንዲህ አይነት ችግር እንዲመጣ ያደርጋል። ቀን ተቀብታችሁ ማታ ትጥብ ብላችሁ ቆዳችሁ ክፍት እንዲሆን አየር እንዲያገኝ ካላደረጋችሁ በዋላችሁበት የምታድሩ ከሆነ የቆዳ ቀዳዳዎች ስለሚደፈኑ እነዛ ነገሮች በከፍተኛ ሁኔታ ቆዳችሁ ላይ በቆዩ ቁጥር ጉዳት ያመጣባችኋል። ስለዚህ ሜካፕ ብትችሉ ሁሌ ባትጠቀሙ መልካም ነው። ከተጠቀማችሁ ደግሞ ቀን ላይ ተጠቅማችሁ ማታ መታጠብና ቆዳችሁን ባዶ ንጹህ ሆኖ እንዲቆይ ማድረግ ይኖርባችኋል ማለት ነው። በአጠቃላይ እንግዲህ እነዚህ ነገሮች ቆዳችንን ስለሚጎዱ ጥንቃቄ፣ አኗኗር፣ አመጋገብ ላይ ከፍተኛ ጥንቃቄ በማድረግ የቆዳችሁን ውበት መጠበቅ ይኖርባችኋል ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share በማድረግ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።